የኢትዮጵያ እግር ኳስ ፌዴሬሽን ሰራተኛ ያልሆነ ሰው ፓስፖርት እንዲሰጠው ለኢሚግሬሽን ለአቶ ከሌ ፓስፖርት ስጡልን ተብሎ እኮ በፌዴሬሽኑ ማህተምና ፊርማ እኮ ወጥቷል እኮ።
አሁን ቁርባን ሲባል እንዲህ አምጥቶ የበላውን የሚመስለው ብዙ ሰው አለ። ሆዱን ይመስለዋል። የክርስቶስ ቃልን ነው ቁረበው እያለ ያለው። የክርስቶስ ቃልን ነው ኑረው፣ ብላው፣ ጠጣው እያለ ያለው። አንተ የሚመስል ግን ቂጣ እያቦካ ማለት ነው። Not like this.
እንግዲህ እንደሰማችሁት ፕሮቴስታንቶች በዚህ ደረጃ እየቀለዱ ያሉት ቅዱስ ቁርባን ላይ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን በዛ ምሽት ላይ ቂጣን ያነሳና ወይም ህብስትን ያነሳና ባርኮ አመስግኖ ቆርሶ ይሰጣቸዋል። ምን ብሎ? አዎ ይህ ስጋዬ ነው ብሎ ማለት ነው። ጽዋንም ያነሳና ደግሞ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው፣ ከእርሱ ጠጡ ብሎ ይሰጣቸዋል። እንደዚህ practically ከመስጠቱ በፊት ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ በቃል ጌታችን ኢየሱስ ስለ ስጋና ስለ ደሙ ሲያስተምር ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። እውነት እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ በተደጋጋሚ ያስተማረውን ትምህርት፣ እንዲህ ያለ ታላቅ የሆነ የእግዚአብሔርን ጸጋ የምንካፈልበትን ትልቅ ምስጢር ፕሮቴስታንት እንደዚህ ያቃልለዋል። ምናልባት ግን ዮሐንስ ወንጌል ምዕራፍ 6 ላይ ስለ ጌታችን ኢየሱስ ስጋና ደም እያወራ ሳይሆን ቀርቶ ይሆን? ዛሬ live ገብተን እሱን አብረን የምናይ ይሆናል። ዛሬ ከምሽቱ 3 ሰዓት ላይ live እንገባለን። ይቆያል።
በተሰባሰባችሁ ቁጥር ይሄን ለመታሰቢያ ይሄ ሲሆን የእግዚአብሔር ልዩ ጸጋ እንካፈላለን። Yes, አለው ልዩ ጸጋ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። አሁን የሰማችኋቸው ዶክተር ማሙሻ ይባላሉ። የተከበሩ የፕሮቴስታንት መምህር ናቸው እና ሲናገሩ እንደሰማችኋቸው ስለ ቅዱስ ቁርባን ነው የሚናገሩት ወይም ስለ ጌታ እራት እንዲህ አሉ። ለመታሰቢያ እንዲሆን ተሰጥቶናል፣ ግን በዛ ውስጥ የተለየ ጸጋ፣ ልዩ የሆነ ጸጋ ግን አለ። ልዩ የሆነ ጸጋ እንቀበላለን አሉ። ይህንን የዶክተር ማሙሻ ንግግር ያዝ አድርጉትና አንድ የሙሉ ወንጌልን አሳይቻችሁ አንዲት ነገር ላንሳ። ሙሉ ወንጌል ደግሞ መሰረታዊ የክርስትና ትምህርት የመምህራን መምሪያዋ ላይ ማለት ነው፣ መሰረታዊ የክርስትና ትምህርት ማስተማሪያዋ ላይ እንዲህ ብላ ጽፋለች። ገጽ 203 ተመልከቱ፣ ያሰመርኩበትን ቦታ። እነዚህም የጥምቀትና የጌታ እራት ስርዓቶች ናቸው ካለች በኋላ በስርዓቶቹ ውስጥ የሚገኝ የተለየ ጸጋና በረከት የለም፣ ያም ሆኖ ግን ለጌታ ፍቅርና ትእዛዝ ሲባል ብቻ የሚደረግ ነው ትላለች። ሰው ለምሳሌ የጌታ እራት ወይም ቅዱስ ቁርባን፣ በዛ በቅዱስ ቁርባን የሚገኝ የተለየ ልዩ ጸጋ እና በረከት የለምን ያለችው ሙሉ ወንጌል በመሰረታዊ የክርስትና ትምህርት ማስተማሪያዋ ሰነድ ላይ፣ official በሆነ ሰነድ ላይ ይህንን ስርዓት የምንፈጽመው ለጌታ ካለን ፍቅርና ለጌታ ፍቅርና የጌታ ትእዛዝ ስለሆነ ብቻ ነው። ዶክተር ማሙሻ ግን ምን ነበር ያሉት? አይ ልዩ የሆነ ጸጋ አለው የሚል ነገር አስቀምጠዋል። አሁን ይህ ልዩነት በሉትራንና በጴንጤኮስታል ወይም በሆነ denomination እና በሆነ denomination አይደለም፣ በዛው በፕሮቴስታንት ውስጥ ሆኖ ማለት ነው። ይልቁንም እዛው ጴንጤ ውስጥ ሆኖ ጴንጤ ለጴንጤ ነው ቅዱስ ቁርባን ላይ አሁን ልዩነት እያሳየን ያለው። ሁለቱም ጴንጤዎች ናቸው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን ወይም የጌታ እራት እውነተኛ የጌታ ስጋና ደም መሆኑን ዶክተር ማሙሻም ሙሉ ወንጌልም ሁለቱም ይክዱታል። ዶክተር ማሙሻም እንደዛ ሲሉ ስለነበር በቃ ስጋውማ ራሱ ጋር ነው ህብስቱን የሰጣቸው አይነት ነገር ሲናገሩ ነበር። ዛሬ live ላይ ገብተን እናየዋለን። ሁለቱም ይህንን ክደው ግን አይ እንደው ጸጋ ግን እንቀበልበታለን የሚሉ አሉ። ይኸው ለምሳሌ ዶክተር ማሙሻ ብለዋል። ሙሉ ወንጌል ግን በቤተ እምነት ደረጃ ግን የተለየ ጸጋ እና በረከት የለም ትላለች። ማን ነው ትክክል? እግዚአብሔርን ጸጋ ትቀበሉበታላችሁ ወይስ አትቀበሉበትም? እንዴት ነው የምታውቁት? እውነተኛ የሆነውን ማለት የሆነውን ካልሆነው ማለት ነው። በመጽሐፍ ቅዱስ ካላችሁ ሁለት እንግዲህ ዶክተር ማሙሻም መጽሐፍ ቅዱስ ብሎ ይመጣሉ። ሙሉ ወንጌልም መጽሐፍ ቅዱስ ብላ መምጣቱ አይቀርም። በምን ታውቁታላችሁ? ሰላም ለእናንተ ይሁን። እስቲ በቤተ ክርስቲያን ውስጥ ለሚገኙ ሰንበት ትምህርት ቤቶች ሁሉ የሆነ challenge እናቅርብላቸው። አዎ፣ እና ቻሌንጁ ጌታ እጅጉን የሚደሰትበት እኛ ደግሞ ሕይወትን የምናገኝበት ነው። ቻሌንጁ ለየትኛውም ሰው አሁን ለምትሰሙት ሁሉ ሊሆን ይችላል፣ ግን እኛ ለጊዜው በዋናነት ለሰንበት ትምህርት ቤቶች አደረግነው። ቻሌንጁ ምንድን ነው? በሰንበት ትምህርት ቤት ውስጥ ያሉ የትኛውም አባል መምህርም ይሁን ተማሪዎችም ይሁኑ የትኞቹም የህብረት ቁርባን በወር አንድ ቀን እንዲያደርጉ ወስኑና ያው የግዴታ የሆነ ማለት ነው። አዎ በየሳምንቱ ልታደርጉ ትችላላችሁ፣ መደረግም አለበት። ግን እስቲ የህብረት ቁርባን በወር አንዴ እዛው ደብራችሁ ላይ የምታደርጉበት ቀን ትወስኑና በዚች ቀን ላይ ብትሉና ወይ ደግሞ ያቺ ቀን የምትውልበት እሁድን ትመርጡና የትኛውም የሰንበት ትምህርት ቤታችን አባላት መምህራንም ሁኑ ተማሪዎች፣ ጸሐፊያንም ሁኑ ሌላ ሌላ ነገሮች፣ የህፃናት ክፍልም ሁን የወጣቶች ክፍል፣ ሁሉም የህብረት ቅዱስ ቁርባን መቀበል ፕሮግራም አለው። ያቺ ቀን እሁድ ላይ የትኛውም ሰው መቅረት አይችልም። የትኛውም ሰው አለመቁረብ አይችልም። ሁሉም ሰው በህብረት ይቆርባል። ይሄ በጣም እግዚአብሔርን ደስ የሚያሰኝ እኛም ደግሞ ህይወትን የምናገኝበት ነው። እና ይህንን ደግሞ ሲያደርጉ ደግሞ ከቅዱስ ቁርባን ሲካፈሉ ማለት ነው በቃ challenge ምናምን ተብሎ እንደዛ እንዲሆን አይደለም። ጌታ ይህንን ከኛ ያርቀው። ይልቁንም ግን ጌታችንና መድኃኒታችን ኢየሱስ ክርስቶስን እጅግ ወደውት አፍቅረነው ወደነው ቅዱስ ቁርባንን ወደን አፍቅረን በፍርሃት በክብር በትህትና ሆነን የምንቀበለው ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን ከበላችሁ ደሜን ከጠጣችሁ የዘላለም ሕይወት አላችሁ ብሎናል እና ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብለዋልና ክርስቶስ ደግሞ በሕይወታችን በጣም የሚያስፈልገን ጊዜ ላይ ስለሆነ ያለ ነው። እንግዲያውስ ከዚህ ከቅዱስ ሚስጥር እየተካፈልን ክርስቶስን ወደ ሕይወታችን እናስገባው ማለት ነው። ወይም ደግሞ በእኛ ይኑር ማለት ነው። ክርስቶስ እኛ በእርሱ እንኑር ማለት ነው አይደል? አዎ። እና ሰው የትኛውም እስቲ ሰንበት ትምህርት ቤቶች ውስጥ ያላችሁ አካላት ምንድነው አመራሮች ምናምን ነገር ይሄ ቪዲዮ ከደረሳችሁ ወይም አድርሷቸው። ይሄ የሰውን ፍላጎት ማሟላት ምናምን ሳይሆን በቃ ለራሳችን ለህይወታችን ሲባል ስለሆነ ይህን አድርጉ please። በዘመናችን ይሄ ከቅዱስ ቁርባን የራቅንባቸው እነዚህ ጊዜያቶች ሁሉ ማብቃት አለባቸው። በኢትዮጵያ ውስጥ የሚገኙ ትልልቅ በኢትዮጵያ ቤተክርስቲያን ውስጥ የሚገኙ ትልልቅ ካቴድራሎች፣ ሌሎችም አድባራት ምናምን እነዚህ ሁሉ በወጣት ቆራቢያን ተሞልተው ማየት መጀመር አለብን እና ይህ ደግሞ የሁላችንም ኃላፊነት ነው አይደል? ሌላ ሰውን አንጠብቅም። ራሳችን ይህንን እንዲፈጠር እናደርገዋለን። ስለዚህ ሰንበት ትምህርት ቤቶች እስኪ ይህንን አድርጉትና የዚህ ታላቅ የሆነ ሂደት እንትን ሁኑ ምንድን ነው anyways በቃ አሻራችሁን አሳርፉ እና እንደዛ አድርጋችሁ ለማለፍ ሞክሩ። ከዚህ ውጪ ግን ምናልባት ከበረታችሁ ደግሞ ምንድነው ማህበራት በየሰፈሩ ያላችሁ ማህበራትም ስትገናኙ ምናምን የሆነ በወር አንድ ቀን ትገናኙ የለም በልቶ ጠጥቶ ምናምን ዘምሮ መለያየት ብቻ ሳይሆን መብላትስ መጠጣትስ የጌታችን የክርስቶስ ኢየሱስን ስጋ እና ደሙን ነው፣ በእርሱ ውስጥ የዘላለም ሕይወትንም እያገኛችሁ ስለሆነ ማለት ነው። ስለዛ እናንተም እንደዛ ለማድረግ ሞክሩ። ይቆየን።
ብቻ ጴንጤ ሆነ ስትቀመጥ እዛ ስፍራ ላይ ምንድን ነው የሚሰማችሁ ወንድሞች? በእውነትም በድያለሁ ጌታ ሆይ፣ በእውነትም እውነት በ1200 ሰዎች ፊት መናገር ፈልገው በድዬዋለሁ ኢየሱስን፣ ጌታዬን አምላኬን በድዬ ወጥቻለሁ። ተሐድሶ ማስፈልጋትን እምነት ተሐድሶ ያስፈልጋታል ብዬ ተናግሬያለሁ። ቅዱሳን ስዕላት ላይ ስዕለ አድኅኖ ላይ አላግጫለሁ። ጌታ ሆይ ማረኝ። Okay። የሰው ውድቀት ቅዱሳንን በመሳደብ የሚመጣ ነው። የሰው ውድቀት የእውነት ነው የምላችሁ፣ ጴንጤ ወደቀ የሚባለው አፉን በቅዱሳን ላይ ማላቀቅ የጀመረለት ነው። ለምን? የአሩ መንፈስ በአናቱ ላይ ሲሽከረከርበት ውሎ ያድራላ። ከዛስ የዛኔ ነው በቃ መጨረሻው። I'm sorry፣ እዚህ የመጣሁት እውነትን ለመናገር ነው። Follow
ይሄ አሁን understand አደርጋለሁ። አሁን አንተ የምታወራበትን point አሁን ይመስለኛል። ያው አሁን አንተ ከተናገር ቅርብ ቀናትም እንደዚህ ከሆነ I think ይመስለኛል ያው እቺ እንትኗ ትቀራለች አይደለ መሰለኝ። እግዚአብሔር ይመስገን፣ በመጀመሪያ ደረጃ እግዚአብሔር ይመስገን፣ እውነት ለማውራት እግዚአብሔር ይመስገን ስለማይነገር ስጦታው እግዚአብሔር ይመስገን። የሰዎች እዚሁ አዲስ አበባ ነው ኢትዮጵያ ውስጥ ነው እዚሁ ነው ያለው ዴቫ።
ምን አልከኝ?
እዚሁ።